ሰላም ጤና ይስጥልን። የተወደዳችሁ እዚህ ፕሮግራም ተከታታዮች እንደምን አላችሁ? የእግዚአብሔር ስም የተመሰገነ ይሁን። እንኳን ወደዚህ ቻናል በሰላም መጣችሁ። መንገዱን ፈጣሪ አምላክ በሚል ርዕስ ኢሳያስ 45 ከቁጥር 2 እስከ 3 ያለው በዛ ላይ ተመርኩዘን አብረን እንቆያለን። እስከ መጨረሻው ፕሮግራም ተከታተሉት። ስለምትከታተሉን ደግሞ እጅግ አድርጌ አመሰግናለሁ። በፊት እሄዳለሁ፣ ተራሮችን ትክክል አደርጋለሁ፣ የናሱን ደጆች እሰብራለሁ፣ የብረቱን መወርወሪያ እቆርጣለሁ። በስሜ የምጠራ የእስራኤል አምላክ እግዚአብሔር እኔ እንደሆንኩ ታውቅ ዘንድ በጨለማ የነበረችው መዝገብ በስውር የተደበቀችውን ሀብት እሰጣለሁ። እግዚአብሔር ዓላማውን ለመፈጸም እንግዲህ ቂሮስ ማለት እስራኤላዊ ያልሆነ አሕዛብ የሆነ ነው። እግዚአብሔር ዓላማውን ለመፈጸም በቃ ማንንም በማንም በምንም ሁኔታ ሊሰራ እንደሚችል የቂሮስ የተባለው ሰው ምሳሌ ነው ማለት ነው። ዛሬ ቂሮስ የለም፣ ያለነው እኔ አንተ ነን እና ይህን ቃል ለእኔ ብለህ ውሰድ፣ እግዚአብሔር በአንተ ላይ ይሰራል ማለት ነው። እና አሕዛብ ለነበረው ለቂሮስ እንግዲህ ምን አለው? እግዚአብሔር ከፊት እወጣለሁ፣ ተራሮች ትክክል አደርጋለሁ፣ የናሱን በር እሰብራለሁ፣ የብረቱን መወርወሪያ እቆርጣለሁ፣ በድብቅ ያለውን ሀብት እሰጣለሁ። እና የእግዚአብሔር ኃይል የተገደበ አይደለም። ምናልባት ያለፈ ሕይወት failure፣ ውድቀት፣ ኪሳራ፣ ጭንገፋ ያጋጠመ የወጣበት up and down ያ ያለፈው ነገር ሊገድብ አይችልም። የእግዚአብሔርን ኃይል የእግዚአብሔርን ብቃት የትኛውም ያለፈው ያሁኑ ታሪክ ቢሆን ጥላሸት ቢሆን የትኛውም እንቅፋቶች፣ ጠባሳዎች ያንተን የወደፊት ነገር ሊገድብ አይችልም። ምክንያቱም እግዚአብሔር ከፊት ከወጣ እግዚአብሔርን ተራሮች ይሰሙታል፣ በሮች ይሰሙታል። ግዑዝ የምትለው ሰውን የማይሰሙት ነገሮች እሱን መስማት ይችላሉ። እና ሁለተኛ እንግዲህ ስናይ ደግሞ እንቅፋቶችን ለማስወገድ እግዚአብሔር በፊት ይሄዳል። ጠላት የሚያዘጋጃቸው እንቅፋቶች አሉ። አንዳንዴ ትሞክራላችሁ፣ የውጭ በር ሊሆን ይችላል። በቃ ተሳካ ትባልና ሌላ ቀጠሮ ይኖራል። ወደፊት ሞክር ትባላለህ። የዚህኛው ዙር አልተሳካም ትባላለህ። ወይ ብዙ ነገሮች ለሰዎች አውርተህ ብዙ የሚጎዱ ሰዎች አሉ። አንድ ጊዜ አስታውሳለሁ፣ አንድ ጓደኛዬ ነበረና ወደ ውጭ ሄዳለሁ ብሎ ዲቪ ይመስለኛል ደርሶታል። እና ከዛ በኋላ መሬት ሁሉ ሸጦ ያሉትን ነገሮች የቤተሰብ ሁሉ ነገሮች ሸጦ ብሎ ከዛ በኋላ process እያደረገ እቃዎች ምንድነው እዛ ይዞት የሚሄደው ከልብስ ጀምሮ የሚያስፈልጉት ነገሮች እየገዛ ያለ በቃ በሂደት ምን ሆነ፣ ያ ነገር fail ሆነ። በምን ምክንያት fail እንደሆነ በእርግጥ አላውቀውም። Process ኡ ያ ተስፋ ያደረገው ነገር የቤተሰቡን ሀብት ወይም የራሱን አለኝ የሚለውን ነገር ሁሉ ሸጦ እሄዳለሁ ያለው ነገር ምን ሆነ? Fail ሆነ። ከዛ በኋላ pool ምናምን ይመስለኛል ያኔ ብርቅ ነበረ pool። በተረፈው መሬቱን ሸጦ በተረፈው ነገር ወይም ደግሞ ለ process ኡ የሚያስፈልገው ነገሮች ገዝቶ ከተረፉ ነገሮች ምን አደረገ? ያ pool ነው የገዛው። በዛ ማጫወት ጀመረ። ከዛ በኋላ ያን ያህል እንዳሰበው ግን አልሆነም። ሁሉም ከዛ በኋላ ደግሞ እኛ ሀገር ታውቃላችሁ፣ አንዱ የሆነ ነገር ሲጀምር ሌላውም ይጀምራል ተመሳሳይ ነገር እና ከዛ በዛው ውጤታማ አልሆነም። አላውቅምና ምን ልላችሁ ፈልጌ ነው፣ አንዳንዴ በጣም ተስፋ አድርጋችሁበት ከእናንተ አልፎ ቤተሰቦቻችሁን በዙሪያችሁ ያሉትን ሁሉ እረዳለሁ፣ አግዛለሁ ብላችሁ እንኳን የጀመራችሁት process ሊጨናገፍ፣ ሊበላሽ፣ ሊገደብ ይችላል። እንዲሁም ደግሞ በጣም ተስፋ ያደረጋችሁት ፍቅር፣ በጣም ተስፋ ያደረጋችሁት ትዳር ሊገደብ ይችላል። ታገቢያለሽ ተብለሽ፣ ታገባለህ ተብለህ ቀን ተቆጥሮ ቀን ተወስኖ ብዙ ነገር ተደርጎ ከዛ ያ የትዳር ፕሮግራም ሊበላሽ ይችላል፣ ሊጨናገፍ ይችላል። እንደዚሁም ደግሞ ልጅም እንደዚሁ ብዙ ሁሉም ሰው ሊያጋጥማል። የልጆች መጨናገፍ፣ በቃ ላቅፍ ነው ብለሽ ጓጉተሽ እኔም እንደሌላው ወግ ደረሰኝ ብለሽ ልታቅፊ ልትወልጂ ወይ የሆነ በቃ እንዲለብስ ሲል ያ ነገር ሊጨናገፍ ይችላል፣ ሊገደብ ይችላል። ብዙ ጊዜ የእነዚህ ነገሮች የጭንገፋ ወይም ደግሞ የገደብ መነሻዎች አብዛኛው ከምንድን ነው ካላችሁ ከሰይጣን ነው። ለምን መጽሐፍ ቅዱስ ላይ በጎ ስጦታ ፍጹም በረከት ከላይ ከብርሃን አባት ይወርዳል ነው የሚለው። ከላይ የሚወርደው በጎ ነገር፣ ቀና ነገር ነው። ጠላት ነው ክፉ ክፉ ነገሮችን የሚሰራው። የክፉ ምንጭ እሱ ነው። እንዲሳካልህ አይፈልግም፣ እንዲያምርብህ አይፈልግም። ከሰው በታች እንድትሆን ነው የሚፈልገው፣ እንድትዋረድ ነው የሚፈልገው። እና እግዚአብሔር ወደፊት እንድትሄድ ነው የሚፈልገው። ስለዚህ እግዚአብሔር በፊት ይሄዳል ማለት እንቅፋቶችን ያስወግዳል። እንዳታገቢ ያደረገሽን፣ እንዳትወልጂ ያደረገሽን፣ ወደ ውጭ እንዳትሄድ ወይም ደግሞ የተሻለ ስራ እንዳትሰራ፣ ትርፋማ እንዳትሆን ገደብ አለ አይደለ? ሰይጣን ገድቦ ከሆነች ክልል፣ ከሆነች ሰፈር፣ ከሆነች አካባቢ ከተወሰነ ልምድ፣ ለምሳሌ ባሉበት የመርገጥ አይነት አለ። በአምናም እዛው፣ ካቻምናም እዛው ያለ ለውጥ አንድ አይነት ህይወት እንድትኖር ነው የሚፈልገው ሰይጣን። በድሮ መታወቂያ እንድትታወቅ ነው የሚፈልገው። እግዚአብሔር ግን ዓላማው እንደዛ አይደለም። የድሮ መታወቂያ እንዲቀየር ይፈልጋል። ስምህ እንዲቀየር ይፈልጋል። ያ የሚያጨሰው፣ ያ የሚጠጣው፣ ያ የሚሰርቀው፣ ያ የሚለምነው እንድትባል አይደለም የሚፈልገው እግዚአብሔር። ለዓላማ ነው የጠራህ። እና እግዚአብሔር ኢሳይያስ 45:2 ላይ ምን ይላል? ከፊት ይሄዳል፣ በተራሮች በነሐስ በሮች የተዘጉ የመሳሰሉ መሰናክሎችን ሊያስወግድ ማለት ነው። እግዚአብሔር ከፊት ሲወጣ ዝም ብሎ አይደለም የሚወጣው። አንተ እነዛ የሚጎረባብጡ መንገዶች ደልዳላ እንዲሆኑ፣ እነዛ የሚያንሸራትቱ መንገዶች፣ የሚጥሉ፣ የሚያድጡ፣ በ challenge ብዛት የደከሙትን ያደከመን መንገድ ሊያስተካክል ነው የሚወጣው። እና ተራሮች ፍርሃትን፣ ጥርጣሬን፣ ውሳኔን፣ ውስንነትን ያመለክታል። የሚገድብ ነገር ነው ተራራ። የነሐስ በር ማለት ጥብቅ በር ነው። እኔ በተረዳሁት እንግዲህ ነሐስ ውድ ነገር ነው፣ እንደ ብረትም አይደለም። ከዛም በዘለለ በሩ እንደ ብረት በር አይደለም የተዘጋው፣ አይደለም እንደ እንጨት በር አይደለም፣ እንደ ቆርቆሮ በር አይደለም። የነሐስ በር ከብረት በር በዘለለ በጣም ከባድ ነው። በቀላሉ የማይከፈት በር ነው። ያ አስቸጋሪ በር፣ ያ ከባድ በር በዘመድ እምቢ አለ፣ በጓደኛ እምቢ አለ፣ በቤተሰብ እምቢ አለ፣ በጠበቃ እምቢ አለ፣ በአንተ activity፣ በአንተ ጥረት እምቢ አለ። የአስቸጋሪ በር እግዚአብሔር ከፊት ሲወጣ ምን ይሆናል? አውቆ ይከፈታል። ልክ ለነ ጴጥሮስ በር አውቆ እንደተከፈተ፣ ህልም እየመሰለው ጴጥሮስ ከዛ እስር ቤት እንደወጣ፣ ህልም እየመሰለ ወደ ተነገረ ወደ ራእይ ትገባለህ እና እግዚአብሔር ወደፊት ይሄዳል። በተራሮች በነሐስ በሮች እና በብረት መወርወሪያ የተመሰሉት መሰናክሎች ምን ይሆናሉ? ይወገዳሉ። ማቴዎስ 17:20 ደግሞ ከዚህ በፊትም አውርተናል እና እምነት ተራሮችን እንደሚያንቀሳቅስ ቅንጣት ያህል እምነት ቢኖራችሁ ይህን ተራራ ተነቅለህ ወደ ባህር ተወርወር ብትሉት ይሄዳል የሚለውና በተራሮቻችሁ ላይ ተናገሩበት፣ አውጁበት። እግዚአብሔር ከፊታችሁ ይወጣል። ያ ተራራ፣ የገዘፈው ተራራ፣ እኔ ነኝ ያለው ተራራ ከፊታችሁ ይወገዳል። አንተ ተራራ በልጄ በዘሩባቤል ፊት ምንድን ነህ? ደልዳላ ሜዳ ትሆናለህ። ተራራችሁ ደልዳላ ይሆናል። ተራራችሁ ይሆናል፣ ደልዳላ ይሆናል። እና የነሐስ በሮች እና የብረት መወርወሪያዎች በሮች መንፈሳዊ መሰናክሎችን ያመለክታሉ። መንፈሳዊ መሰናክሎች። ለምን እነዚህ የነሐስ በር፣ እነዚህ ተራራ በር፣ ተራራ የምንላቸው ነገሮች በመንፈሳዊ አይደለም፣ ምንድን ነው፣ በአካል የምናያቸውን አይደለም የምንለው፣ በመንፈሳዊ የገደቧችሁ፣ በመንፈሳዊ እናንተ እኮ already እየተንቀሳቀሳችሁ ነው።
ከእናንተ የሚጠበቅባችሁን እያደረጋችሁ ነው። ምናልባት ፓስፖርት አውጥተህ በላይ ወደ ውጭ ልትሄድ ፓስፖርትን አዘጋጅተሃል። ማድረግ ያለብህ ነገሮች ሁሉ አድርገሃል። ጠበቃ ቀጥረህ ሊሆን ይችላል። እንደዚሁም ደግሞ ትዳር ከሆነ ጓደኛ ይዘሽ ሊሆን ይችላል። ከዛ ሰው ጋር አውርታችሁ ጨርሳችሁ ሁሉ ነገር አድርጋችሁ ከእናንተ የሚጠበቀውን ድርሻ አድርጋችሁ ሊሆን ይችላል። ግን ያን ሁሉ እያደረግሽ የሚገድብ፣ በአካል ሳታዩ በመንፈሳዊ ዓለም ላይ ኔትወርክን ሰርቶ ልክ እንደ ሸረሪት ድርን ሰርቶ አላሳልፍ እያለ እየገደበ ዛሬ በቃ ተሳካ ብለሽ በቃ ለሰዎች ደስታሽን ነገረሽ ሳትጨርሺ አልተሳካም፣ አልሆነም፣ ለአሁን አልሆነም፣ ምናልባት ለሚቀጥለው ሞክሪ ልትባይ ትችላለሽ። እና ይህን እነዚህ አይነት ገደቦች፣ እነዚህ አይነት መሰናክሎች ከአያት ከቅድመ አያት የሚመጣ የተለያየ በመንፈሳዊ ዓለም ላይ የሚደረግ ገደብ ሊሆን ይችላል። እና ያ መሰናክል፣ ያ ገደብ በጉልበት የምትዋጊው አይደለም። በዘመድ፣ በጓደኛ፣ በተለያየ አንቺ በምትይው activity ምናልባት ያን ነገር ሞክረሽ አልተሳካም ይሆናል። ግን ይህም በእግዚአብሔር ዓይን ቀላል ነው። ለሰው የማይቻል ለእግዚአብሔር ይቻላል። እና በመንፈሳዊ መሰናክሎችን የብረት መወርወሪያ፣ የናስ በሮች እንዲሁም ደግሞ ተራሮች፣ እነዚህ በመንፈሳዊ ዓለም ላይ የሚዋጓችሁ፣ የሚገዳደራችሁ አይነ ጥላ ሊሆን ይችላል፣ ገርጋሪ የሚባል ሊሆን ይችላል፣ መሰናክሎች አሉ። በቃ በመንፈሳዊ ዓለም ላይ ኔትወርክን ሰርቶ የሚገዳደሩ እነዚህ ነገሮች የእናንተን ነገር ገድበው ሊሆን ይችላል። ግን በእነዚህ ነገሮች ላይ እግዚአብሔር ብርቱ ነው። እግዚአብሔር ኃያል ነው። ከእሱ ጋር ከእግዚአብሔር ጋር ስትጣበቁ፣ ስትጸልዩ፣ እግዚአብሔር ፊቱን ስትፈልጉት፣ ከፊቴ ውጣ፣ ከፊቴ ጠላት ሳይሆን፣ ከፊቴ በሽታ ሳይሆን፣ ከፊቴ ድህነት ወይም ከፊቴ የክፉ በር ሳይሆን፣ የክፉ መሰናክል በር ሳይሆን፣ እግዚአብሔር አንተ ከፊቴ ውጣ፣ ከፊቴ አይነ ጥላ አይደለም፣ ገርጋሪ አይደለም፣ ከፊቴ በሽታ፣ ድህነት፣ ሞት፣ ኪሳራ፣ ጭንገፋ አይደለም። ከፊቴ ጌታ ሆይ አንተ ውጣ። ለቂሮስ ከፊት እወጣለሁ ያልክ አምላክ ለእኔ ከፊቴ ውጣ ብላችሁ አውጁ፣ ጸልዩ። ሌላው ሶስተኛ፣ እግዚአብሔር የተደበቁ ሀብቶችን ይገልጣል። የተደበቀ ሀብትንና በስውር የተከማቸ ሀብትን እሰጣለሁ። የእግዚአብሔር በረከቶች ብዙ ጊዜ የሚመጡት ባልተጠበቁ መንገዶች፣ ማለትም በመንፈሳዊ ማስተዋል፣ አዳዲስ ዕድሎችና መለኮታዊ ግንኙነቶች ነው። ግን ትዕግስትን፣ ታማኝነት፣ ታማኝ ሆኖ ጌታን መጠበቅ ያስፈልጋል። እና የተደበቁ ሀብት ማለት በቃ በእኔም በተረዳሁት አንዳንዴ አጠገባችሁ ያለ ማትረዱት ነገር አለ። ለምሳሌ ቤቱ ጨለማ ነው። ማብራት ካልበራ የቱ ጋር ሽንት ቤቱ እንዳለ አታውቀውም። የቱ ጋር kitchen ኑ እንዳለ አታውቀውም። የቱ ጋር መቀመጫው እንዳለ አታውቅም። ግር ይላል፣ ልትወድቅ ትችላለህ አይደል? ስለዚህ ታበራለህ። ስታበራ ግን ወርቁ የቱ ጋር እንዳለ፣ ብሩ የቱ ጋር እንዳለ፣ ያስቀመጥካቸው የትኛው document ኦች እንኳን ቢሆኑ ግልጽ ይሆኑልሃል ማለት ነው። ስለዚህ ልክ እንደዛ የተደበቁ ነገሮች አንዳንዴ የሆነ ነገር የሆነ ቦታ አስቀምጣችሁ ትረሱትና ድንገት ትዝ ይላችኋል፣ ልብ ትሉታላችሁ፣ አቅጣጫው ሁሉ ነገሩ ማለት ነው። ምናልባት እኮ ያ ነገር ጠፋ ብላችሁ ቀውጣችሁት፣ ሰራተኛችሁን ሰድባችሁ ወይም አባራችሁ ሊሆን ይችላል። ጎረቤታችሁን ወይም ደግሞ ዘመድ የምትሉትን ሁሉ ጠርጥራችሁ ሊሆን ይችላል። ግን በኋላ ልብ ስትሉት የሆነ ቦታ አስቀምጣችሁታል፣ ረስታችሁት ነው። ልክ እንደዛ መንፈስ ቅዱስ በልባችሁ ያስቀምጠዋል የተደበቁ ሀብቶች። ምን ብትሰሪ ውጤታማ እንደምትሆኝ፣ የት ብትሄጂ መልካም እንደሆነ ምሪቶችን ይሰጥሻል። የተደበቁ ሀብቶችን በቃ ብትጀምሩ ውጤታማ የምትሆኝባቸው ብርሃኖችን ያበራልሻል በልብሽ ማለት ነው። እና ግን ያን በትዕግስት መጠበቅ ያስፈልጋል። አንዳንዴ እኔም በተረዳሁት ሰይጣንም ደግሞ አውቆ የሚደብቀው ነገር አለ እንዳይገባችሁ። እዛ ቦታ ከገባችሁ ውጤታማ፣ ትርፋማ፣ ሌላውም ሰው የምትሆኑበት ነገር ስለሚፈጠር ሰይጣንም እና ግልጽ እንዳይሆንላችሁ፣ ያ ነገር እንዳትረዱት መንገድ ሊዘጋባችሁ ይችላል።
እግዚአብሔር ደግሞ ምናልባት ከዚህ በፊት ከአንድ ፓስተር ጋር፣ ፓስተር ሰለሞን የሚባል ጋር እያወራን ነበር በዚህ ጉዳይ ላይ። እንዳጋጣሚ ማስታውሰው ምን አለ እሱ ራሱ፣ እንደዚህ የተደበቁ ሀብቶች እግዚአብሔር ራሱ አለ ለመልካም ሊደብቃቸው ይችላል። ለመልካም በቃ ያንተን ሀብት ሌሎች እንዳይበሉት፣ አውሬው እንዳይበላው፣ ወይም ደግሞ አንተ እስከምትበስል ያ ነገር ሊደብቀው ይችላል። ከዛ በኋላ ስትበስል ስትረዳ ያ ነገር ሊገልጥልህ ይችላል። ግን ማንም እንዳያገኘው ያንን ሀብት ምን ብሎታል? ደብቆልሃል። እና ዛሬ እንግዲህ እግዚአብሔር የተደበቀ ሀብት ይስጣችሁ። አልጨበጥ ያለ ወደ መጨበጥ፣ አልታይ ያለ ወደ መታየት፣ የተደበቀው የተሸሸገው ግልጽ ገሃድ ወደ መሆን ይምጣላችሁ። እና የእግዚአብሔር ዓላማ ለክብሩ ነው። የእግዚአብሔር መጨረሻ ዓላማ ክብሩን መግለጥ ነው። እግዚአብሔር በኢሳይያስ 45 ላይ የገባው ቃል ዛሬም ሆነ እውነት መሆኑን አስታውሱ። እግዚአብሔር እንዲንቀሳቀስ በሚፈልጓቸው ቦታዎች ላይ አሰላስል። እግዚአብሔር በሕይወት ላይ እንዲሰራ የምትፈልገው ምንድን ነው? በትዳር ላይ እንዲሰራ ነው? በልጅ ጥያቄ ላይ እንዲሰራ ነው? በ process ላይ እንዲሰራ ነው? በአገልግሎት በ ministry ላይ እንዲሰራ ነው? የምትፈልገውን ነገር ግልጽ አድርገው በዛ ጉዳይ ላይ ጸልይበት፣ በዛ ጉዳይ ላይ አሰላስልበት፣ አውጅበት፣ ተግባራዊ እርምጃዎችን ውሰድበት። እግዚአብሔርም ደግሞ ምን ይሆናል? ከፊት ይወጣል፣ ሰው ያስባል፣ እግዚአብሔር ይፈጽማል አይደለ? ስለዚህ አንተ ከአንተ የሚጠበቅብህ ድርሻ መወጣት አለብህ። እግዚአብሔር ደግሞ የዓላማ አምላክ ነውና እነዚህ ነገሮች ደግሞ ሁሉ በሚያደርግበት ሰዓት ላይ መጨረሻውም ደግሞ ክብሩን መውሰድ ነው። እግዚአብሔር ሰራለት። እግዚአብሔር ከባዶ ወደ ሙሉ አመጣ። እግዚአብሔር ታሪኩን ቀየረው። ዞሮ ዞሮ ክብሩን ለመውሰድ ነው። እግዚአብሔርም ደግሞ ይከብርበታል በዛ ነገር ላይ። እና በማይችሏቸው ነገሮች ላይ፣ አቃተኝ በሚሏቸው ነገሮች ላይ እግዚአብሔር ከፊታቸው እንዲሄድ ጸልዩ፣ አውጁ። እግዚአብሔር ደግሞ ወደኋላ ሳይሆን ወደፊት እንድትሄዱ ያደርጋችኋል። በጌታ በኢየሱስ ስም ወደኋላ የሚጎትታችሁ፣ የሚገድባችሁ፣ ባላችሁበት እንድትሄዱ የሚያደርጋችሁ ጠላት አዋጅ በኢየሱስ ስም የተገለበጠ ይሁን። ወደፊት መውጣት ይሆንላችሁ፣ መገስገስ ይሆንላችሁ፣ ያይላችሁ። ወይም እናንተም በሀሳብ ደረጃ በልባችሁ ከበደው የተቀመጠው ያንን ነገር ማግኘት፣ መጨበጥ፣ መዳሰስ ይሆንላችሁ። አካል ይልበስላችሁ፣ ህልማችሁ እውን ይሁን፣ ሀሳባችሁ ይስመር። አትገደቡ፣ አትቆሙ። ማንኛውም ገደብ ከፊታችሁ ላይ የተነቀለ ይሁን። ተራራችሁ የኢኮኖሚ ተራራ፣ የበሽታ፣ የድህነት፣ የትኛውም ተራራ በኢየሱስ ስም ይነቀል። የትኛውም ገደብ ከህይወታችሁ ላይ ይነቀል። በትዳር መገደብ፣ ብስ ቢሰራ አያምርበትም፣ ቢማር አያምርበትም እየተባለሽ እየተባልክ፣ process ቢጀምር አይሳካም፣ ትምህርት ቢጀምር አይሳካም፣ የጀመረው ሁሉ እኮ ይጨናገፋል፣ የጀመረችው ይጨናገፋል የተባላችሁ ገደብ በኢየሱስ ስም ይሰበር። ተጽዕኖ በኢየሱስ ስም ይፍረስ። ከክፉ እግዚአብሔር ይሰውራችሁ። ጥርጣሬ፣ ፍርሃት ከእናንተ ላይ በኢየሱስ ስም ይወገድ። የልባችሁ መሻት ይፈጸም። ወደኋላ የሚይዛችሁ ሰንሰለቶች በኢየሱስ ስም ይበጠሱ። ከአያት ከቅድመ አያት እንኳን የመጣ ቢሆን የትኛውም ሰንሰለት፣ የትኛውም ገደብ በጌታ በኢየሱስ ስም ለሰው የማይቻል ለእግዚአብሔር ይቻላልና ከእናንተ ላይ ገደብ ይሰበር፣ ገደብ ይሰበር። በፊታችሁ እግዚአብሔር ይውጣ። ጠላት ሳይሆን፣ ሟርተኛ ሳይሆን፣ ደጋሚ ሳይሆን እግዚአብሔር ከፊታችሁ ይውጣ። ኃይለኛው ከፊታችሁ ይውጣ። እሱን ተራራ ይሰማዋል፣ እሱን ሸለቆ ይሰማዋል፣ እሱን ምድረ በዳ ይሰማዋል። ከፊታችሁ እሱ ይውጣ። እሱ በኃይሉ ከፍ ያለውን ነገር በሕይወታችሁ ሊያደርግ። ስለተከታተላችሁ እጅግ አድርጌ አመሰግናለሁ። Like፣ subscribe፣ share አድርጉ። በነገር ሁሉ መከናወን ይሁን፣ የልባችሁ መሻት ይፈጸም። እግዚአብሔር በኃይሉ ከፍ ያለው ነገር ያደርጋል እና በነገር ሁሉ ተከናወኑ። አዲስ በር ይከፈትላችሁ። የጥንቱን አታስቡ፣ ያለፈው ነገር አታስተውሉ። እነሆ አዲስ ነገር አደርጋለሁ፣ እሱም አሁን ይበቅላል እንደሚል ያ ያለፈውን ጠባሳ እርሱት፣ የተበላሸውን እርሱት፣ ባላችሁበት እንድትሄዱ ያደረጋችሁን እርሱት። ይህም በእግዚአብሔር ዓይን ቀላል።
የድሮውን እያወራችሁ የተበላሸባችሁ በትምህርት ቤት ቢሆን፣ በስራ ቢሆን፣ በኢኮኖሚ ቢሆን፣ አስተማሪ፣ አንዳንዱ አስተማሪ የተናገረው የዛሬ 20 ዓመት የተናገረው እያብሰለሰለ እኔ እኮ አይሆንልኝም፣ አይሳካልኝም ይላል። ቤተሰብ፣ ጎረቤት የተናገረው የድሮውን እያስታወሰ ዛሬ እንደሆነ አድርጎ ሕይወቱን ያበላሻል። የጥንቱን አታስቡ ይላል መጽሐፍ ቅዱስ። ያለፈውን አታስተውል፣ እነሆ አዲስ ነገር አደርጋለሁ። እሱ መቼ ይበቅላል? አሁን ይበቅላል። ይህም በእግዚአብሔር ዓይን ቀላል። ተባረኩ። መንገዱን እግዚአብሔር ምን ያደርገዋል? ያስተካክለዋል። እሱ ራሱ ምንድን ነው? መንገድ ፈጣሪ ነው። በባህር ውስጥ መንገድ አለው። ተራሮችን ትክክል ማድረግ ይችላል። ሰዎች በማይችሉት፣ ለሰው በተገደበው፣ ለሰው በማይቻል እሱ ግን ይችላል። አቅም አለው፣ ጉልበት አለው፣ ብርቱ ነው። እግዚአብሔር።